ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቲቪ እየተዘጋጀ ወደ እናንተ የሚቀርብላችሁና ትኩረቱን በወቅታዊ የኢኮኖሚ፣ የፖለቲካና ማህበራዊ ጉዳዮች ላይ የሚያደርገው የአብይ ጉዳይ ፕሮግራማችን አሁን ጀምሯል። የዛሬው ውይይታችን በኢትዮጵያ ፖለቲካ ውስጥ በአዲስ መልክ በተከሰተውና በያዝነው መጋቢት ወር አንደኛ ዓመቱን በደፈነው ለውጥ በአመጣጡ፣ በሂደቱና በውጤቱ ላይ የሚያተኩር ይሆናል። ከዚህ በተጨማሪም የለውጥ ኃይሉ አካል የሆኑት ጠቅላይ ሚኒስትር አብይ አህመድ እንዲሁም የሚመሩት መንግስት በለውጥ ሂደት ውስጥ የነበራቸው የመሪነት ሚና፣ ያከናወኗቸው ተግባራት፣ የገጠሟቸው ፈተናዎች እንዲሁም ያሉባቸው ክፍተቶችም የውይይት ነጥቦቻችን ውስጥ የሚካተቱ ይሆናሉ። በእነዚህ ጉዳዮች ላይ ሰፋ ያለ ውይይት ለማድረግ እዚህ ስቱዲዮ የጋበዝኳቸው ሁለት እንግዶች አሉኝ። በቀዳሚነት ከቅርብ ጊዜ ወዲህ በተለያዩ መድረኮች የኢትዮጵያን ፖለቲካ በተለይም የዘንድሮውን ለውጥ በተመለከተ ሰፊ ትንታኔና ማብራሪያ ሲሰጡ የምናውቃቸው ዶክተር ሰሚር የሱፍ የዛሬ እንግዳዬ ናቸው። ዶክተር ሰሚር የፖለቲካ ሳይንስ ተመራማሪና በካናዳ ቶሮንቶ ዩኒቨርሲቲ መምህር ናቸው። ሁለተኛው እንግዳዬ ብዙዎቻችሁ የምታውቋቸው አቶ ታምራት ገብረ ጊዮርጊስ ናቸው። አቶ ታምራት በተለይ በሚዲያ፣ በቢዝነስና በኢኮኖሚ ጉዳዮች ላይ በሚሰጧቸው ሰፊ ትንታኔዎች ብዙዎቻችንን እናውቃቸዋለን። ከዚህ በተጨማሪም በፖለቲካ ጉዳዮች ላይ ባላቸው ጥልቅ ግንዛቤ በሚያነሷቸው ሀሳቦችና በሚጽፏቸው ጥናታዊ ጽሁፎች ይታወቃሉ። አቶ ታምራት የኢንዲፔንደንት ኒውስ ኤንድ ሚዲያ ባለቤትና በስሩ የሚታተመው ፎርቹን ጋዜጣ managing director ናቸው። እንግዶቼ ዛሬ እዚህ ስቱዲዮ ድረስ መጥታችሁ ለውይይት ፈቃደኛ ስለሆናችሁ በተመልካቾቻችን ስም ከልብ ላመሰግናችሁ እወዳለሁ። ፕሮግራሙን በመምራት ተመልካቾች ከእናንተ ጋር አብሬ የምቆየው መላኩ ብርሃኑ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ተመልካቾች እንግዲህ እናንተን ዛሬ ይቅርታ መጠየቅ ይኖርብኛል። ለፕሮግራሙ የግድ አንቱ ማለት ይገባኛል። ነገር ግን እዚህ የምትመለከቷቸው እንግዶቻችን ከእድሜያቸው ወጣትነት አንጻር ሙያቸውንና ልምዳቸውን እያከበርኩኝ፣ ነገር ግን ለውይይቱ ጥሩነት ስል አንተ በማለት እንድጀምር ይፈቀድልኝ። ምናልባት ከእናንተም ፍቃድ ላግኝ።
ተፈቅዷል።
እሺ።
እኔ እንደምታውቀው አንድ ፍሬ ልጅ ነኝ።
አዎ፣ አንተም አንድ ፍሬ ልጅ ነህ፣ እሱም አንድ ፍሬ፣ እኔም አንድ ፍሬ ነኝ። ስለዚህ አንቱታውን እዚህ ጋር እናስቀረውና ለውይይቱ ተመልካቾችን ይቅርታ ጠይቄ አሁን ባልነው approach እንቀጥላለን። እስኪ መጀመሪያ ዶክተር ሰሚር ጋር ልምጣና የዛሬ ዓመት በኢህአዴግ ውስጥ በተፈጠረው ለውጥ መጠሪያ ላይ እስካሁን ድረስ የጋራ ስምምነት ይዘን መጓዝ የቻልን አልመሰለኝም። ብዙዎች በራሳቸው ትንተና አብዮት ነው የሚሉ አሉ፣ ተሃድሶ ነው የሚሉ አሉ፣ ለውጥ ነው የሚሉ አሉ፣ ሽግግር ነው የሚሉ አሉ። እንደው ከዚህ ውስጥ በጋራ ተግባብተን እንድንመጣበት ምን በሚለው እንጓዝ? ለምንስ እንደዛ ይሆን?
እሺ፣ አመሰግናለሁኝ። እንግዲህ ቃላት፣ ጽንሰ ሀሳቦች በጣም ገላጭ ናቸው። ስለዚህ ይሄ ጥያቄ በጣም አስፈላጊ ጥያቄ ነው ብዬ አስባለሁኝ። በእኔ አመለካከት በተለያየ መንገድ ልንጠራው እንችላለን። አሁን ባለፉት 12 ወሮች ውስጥ የተከናወኑትን ሂደቶች ግን ምናልባት ክርክሩን እንዲቀንስልን አብዛኞቻችንን ሊያስማማ ይችላል ብዬ የማስበው ጽንሰ ሀሳብ የፖለቲካ መከፈት ብዬ ነው የምወስደው። እኔ political liberalization ነው ያለንበት ጊዜ ብዬ አስባለሁኝ።
እኔ ከጠቀስኩት ውጪ ማለት ነው።
አዎ፣ ምናልባት ፖለቲካ ለውጥን ያካትታል። ፖለቲካ ለውጥ በግልጽ አለ። የፖለቲካ ሽግግር የሚለው አስተሳሰብ በ political science literature ውስጥ በጣም ብዙ የሚያወያይ፣ ብዙ የተጻፈበት፣ ብዙ የተባለበት ጉዳይ ነው። ስለዚህ በአንዳንድ ወገኖች እይታ ከወሰድነው ፖለቲካ ሽግግር ልንለው እንችላለን፣ ግን አከራካሪ ነው። ሽግግር ሲባል ባህላዊ ተለምዷዊ በሆነ አስተሳሰቡ፣ traditional በሆነ አስተሳሰብ ወደ ዴሞክራሲ እያመራ ነው የሚል እንድምታ አለ ውስጡ እና አውቶማቲክ በሆነ መንገድ ወደ ዴሞክራሲ እያመራ ነው የሚል አስተሳሰብ አለ። እና በአሁኑ ሰዓት እዛ ድምዳሜ ላይ መድረስ የምንችልበት ጉዳይ አይደለም ብዬ ስለማስብ የፖለቲካ መከፈት ብለን ብንወስደው ጥሩ ይመስለኛል። አብዮት የሚለው አስተሳሰብ በጣም ስር ነቀል የሆነ ጽንሰ ሀሳብ ነው። አብዮት የመንግስትን ለውጥ ብቻ ሳይሆን አጠቃላይ ማህበረሰብ ውስጥ ያሉ መዋቅሮችን፣ የመደብ ግንኙነቶችን፣ class relations በአጠቃላይ የሚቀያይር ጠንካራ ኃይል ነው፣ force ነው አብዮት የሚባለው ነገር። እና ያ ነገር ኢትዮጵያ ውስጥ መጥቷል ብሎ መከራከር ትንሽ ከባድ ነው። ስለዚህ አብዮት የሚለውን ቃል በፍጹም አልጠቀምበትም እኔ። ስለዚህ political liberalization በሚለው settle አደርጋለሁ።
ሪፎርም ኢህአዴግ ራሱ አብዮት አይደለም ሪፎርም ነው ይላል። ሪፎርም የሚለውስ?
አዎ፣ ሪፎርም እንግዲህ የሚለው ነገር ምን አይነት ሪፎርም ነው የሚል ጥያቄ ያስነሳል። ሪፎርም አንዳንድ ጊዜ ሲደረግ በተለምዶ በፖለቲካ ሂደቶች ውስጥ ሌሎች ዓለሞች ውስጥ የምናያቸው ነገሮች አሉ። ሪፎርም ሲደረግ ግልጽ ያለ አካሄዱን የሚገዛው አስተሳሰብ በግልጽ ተቀምጦ በዛ ሂደት ውስጥ የሚያልፍ ሂደት ሲኖር ፖለቲካ ሪፎርም እየተደረገ ነው ልንል እንችላለን። ያ ነገር በአሁኑ ሰዓት አለ ወይ ወይንስ እምብዛም ያልታሰበበት spontaneously እየሄደ ያለ ለውጥ ነው ወይ? እነዚህ ጉዳዮች እንግዲህ ወደ በኋላ አካባቢ ልናነሳቸው እንችላለን። ለዚህ ሪፎርም ሊባል ይችላል፣ ግን ጥያቄዎችን የበለጠ ስለሚያስነሳ ለዛ ነው ትንሽ አነስ ባለ መንገድ፣ ብዙ በማይከራከር መንገድ liberalization ብዬ መሰየመው።
ያስማማል ታምራት?
አዎ፣ አንደኛ በቃላቶቹ ላይ መነጋገር የሚያስፈልገው የቃላቶቹ የሚወክሉትን ጽንሰ ሀሳብ በደንብ መያዝ በጣም ሰፊ የሆነ ግንዛቤና ስምምነት እንዲኖር ስለሚያግዝ ነው። ለውጥ ነው፣ አብዮት ነው እንደዚህ የሚባለው ነገር። የፖለቲካ መከፈት እንትን ይመስለኛል፣ reasonable ይመስለኛል ወይም የሚያስማማ ይመስለኛል። ነገር ግን ጥያቄውን ወደ ጥያቄ ልቀጥለውና ልገልብጠውና እስቲ እንትን አድርገን እናስበው። የዛሬ 3 ዓመት ወይም 4 ዓመት አካባቢ ገዢው ፓርቲ ኢህአዴግ 1.0 የምንለው አይነት ኢህአዴግ ችግር አለብኝና ከህብረተሰቡ ግፊት እየመጣ ነው። ስለዚህ ይሄንን ለዚህ ምላሽ መስጠት አለብን። ይሄንን ምላሽ የምንሰጠው ደግሞ መጀመሪያ ራሳችንን እንደገና በማደስ ነው። በታድሶ quote unquote በትምህርተ ጥቅስ በታድሶ ውስጥ በማለፍ ነው ባይሉና እስከ መጨረሻው ድረስ ምንም ችግር የለብንም፣ ሁሉ ነገር እንደምንፈልገው እየሄደ ነው፣ ለለውጥም ወይም ታድሶም አያስፈልግም፣ ሰው የሚጠይቀው ጥያቄም ልንመልሰው የሚገባ አይደለም ቢሉ ምን ይሆን ነበረ ዛሬ የምናወራው ወሬ? እስቲ እንደሱ አድርገን እናስበው። እንደሱ አድርገን ብናስበው ምናልባትም የሆነውን ነገር ለመረዳት እድል ይሰጠናል። ይሄ በተከታታይ ያደረጉት ስብሰባ በተለይ የዛሬ ዓመት አካባቢ ለ17 ቀን ያደረጉ፣ ከሱ በፊት እያንዳንዳቸው ድርጅቶች በየከተሞቻቸው ሄደው 2 ወር የፈጀ ስብሰባ ባያደርጉ ኖሮ፣ ከዛ በፊት በእነሱ ቋንቋና አጠራር ጥልቅ ተሃድሶ የሚሉትን document ባያዘጋጁ ኖሮ፣ እዛ ጥልቅ ተሃድሶ በሚሉት ነገር ላይ እንደዚህ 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 አይነት ችግር አለብን ብለው ባይዘረዝሩ ኖሮ፣ ይህንን ሁሉ ነገር ባያደርጉ ኖሮ አሁን የሚባለው ለውጥም ተሃድሶም ወይም የፖለቲካ መከፈት ምን ሊሆን ይችል ነበር ብለን እስቲ እናስበው።
ለ17 ቀን። ዶክተር ሰሚር እስኪ።
እንግዲህ ይሄ በእንግሊዝኛው አጠራር counterfactual የሆነ ጥያቄ ነው። ምን ሊሆን ይችል ነበር ብሎ ማንሳት ይቻላል። የተለያዩ አይነት possibility ዎች ይኖራሉ። ኢህአዴግ ለመከፈት፣ liberalize ለማድረግ ፖለቲካውን ፈቃደኛ ባይሆን ኖሮ ምን ሊከሰት ይችል ነበር የሚል ጥያቄ ሊነሳ ይችላል። I think ሁለት ሶስት scenario ዎችን ማየት እንችላለን። አንደኛው ምናልባት የህዝብ ቁጣ እና ማህበራዊ ንቅናቄ ገንፍሎ ወጥቶ ኢህአዴግ ውስጥ ያለ hardliner የሚባለው ጠርዘኛው ወገን አሸንፎ ወጥቶ አሁን ቅድም እንዳልከው በፍጹም መከፈት አያስፈልግም ቢል አንደኛው possibility የሚሆነው ወደ ነውጣዊ ለውጥ፣ revolutionary የሆነ ለውጥ ልናመራ የምንችልበት possibility ሊኖር ይችላል። አንደኛው ይሄ ነው። ሁለተኛው ደግሞ አንዳንድ ጊዜ state ኦች፣ ሀገረ መንግስት ወይም መንግስት በጣም ጠንካራ ሆኖ በመሳሪያ ታጥቆ ከዛም ደግሞ መሳሪያውን ሙሉ ለሙሉ ለመገልገል ፈቃደኛ ሲሆን፣ willing ሲሆን፣ የህዝብ አመፅ እየተቀጣጠለ ሲሄድ ከፍተኛ የሆነ ጅምላ ጨራሽ የሆነ እርምጃ ሊወስድ ይችላል። ወደ massacre ሊገባ ይችላል ማለት ነው። ስለዚህ መንግስት አይቀየርም፣ revolution ም አይኖርም፣ የህዝብ እልቂት ግን ሊከሰት ይችላል ማለት ነው። ይህ ሁለተኛው possibility ሊሆን ይችላል። ሶስተኛው possibility ምናልባት deadlock ውስጥ መግባትም ሊሆን ይችላል። ምንም አይነት የማይታወቅ የተካረረ ለረዥም ጊዜ የሚቆይ በነውጥ ውስጥ እያለፍን ግን መንግስት ሳይቀየር በዛ በተካረረ መንገድ ደም እየተፋሰሰ የሚቀጥልበት possibility ሊኖር ይችላል። ስለዚህ የተለያዩ አይነት possibility ዎች ይኖራሉ። እንዳልከው ታምራት ጽንሰ ሀሳቡንም እየቀያየረው ሊሄድ ይችላል። አይደለም አሁን ፖለቲካ መከፈት ያልነው ምናልባት በሶስቱ scenario ዎች ብናየው የተለያየ አይነት መልክ ወይ አብዮት እንለዋለን ወይ ስርዓቱ እንዳለ የበለጠ ተጠናክሮ totalitarian ሆኖ ቀጥሏል ልንል እንችላለን፣ ወይም ደግሞ ኢትዮጵያ unstable የሆነች ያልተረጋጋች ሀገር ሆና ቀጥላለች ብለን እንሰይመው እንችላለን። ስለዚህ ክስተቶችን capture ለማድረግ የምንጠቀምባቸው ጽንሰ ሀሳቦች እንደ ክስተቱ ሊቀያየሩ ይችላሉ ማለት ነው።
ሊቀያየር ይችላል። እንደው ከዚህ ጋር በተያያዘ እንድናነሳው የፈለግኩት ነገር ጠቀስ ጠቀስ አድርጋችሁታል። ይህ ለውጥ ለምንና እንዴት መጣ የሚለው መሰረታዊ ጥያቄ መስሎ ይሰማኛል። ለምን መጣ እና እንዴት መጣ የሚለው ብዙዎቹ የህዝብ ብሶት ገፍቶት ነው ተገዶ የተለወጠው የሚሉ አሉ። ብዙዎቹ ደግሞ ከውስጥ የተነሳው እርስ በርስ መቃረን ወይም ደግሞ የሀሳብ አለመስማማት ቅድም ኢህአዴግ ይለዋል እንዳልኩት የሪፎርም እንዲፈጠር አድርጎ በዛ ውስጥ ነው አሁን ያለው ለውጥ የተወለደው የሚሉ አሉ። ሌሎቹ ደግሞ ንቅናቄ ነው፣ movement ነው፣ ከዚህም ከዛም በሁለቱም ወገን ያለ ንቅናቄ የፈጠረው ለውጥ ነው የሚሉ አሉ። እና ለምንና እንዴት ብለን ስናስብ ምኑ ጋር እንረፍ?
Okay፣ እዚህ ጉዳይ ላይ እኔ በንድፈ ሀሳብ ደረጃ ይህንን የመጣውን ለውጥ explain ለማድረግ ለመተንተን ያስችላል ብዬ የማስበው አስተሳሰብ አለኝ። ይሄ ለውጥ ለምን መጣ የሚለው ጉዳይን ስናነሳ ሶስት በጣም ተያያዥነት ያላቸው ትንታኔዎችን ከግምት ማስገባት ያለብን ይመስለኛል። መዋቅራዊ ምክንያት አለ፣ structural የሆነ ምክንያት አለ። ከዛ ቀጥሎ ደግሞ institutional የሆነ ተቋማዊ የሆነ ምክንያት አለ። ከዛ ደግሞ ወኪላዊ የሆነ agential የሆነ ትንታኔ ያስፈልጋል። የሶስቱ ጥምረት ነው ይሄንን ለውጥ ያመጣው ብዬ ማምነው። መዋቅራዊ ስል ምንድን ነው? የኢትዮጵያ ሀገረ መንግስት በታሪኩ አምባገነን ሆኖ ነው የቆየው እና በዚህም አማካኝነት ለህዝቦች፣ ለግለሰቦች ቅሬታ ምንጭ ሆኖ ቆይቷል። Source of grievance ነው ሆኖ የቆየው። የድሮውን ትተነው በቅርብ ጊዜ በ27 ዓመት በ25 ዓመት ውስጥ ያሳለፍነውን የኢትዮጵያ የቅርብ ጊዜ ታሪካችንን ስናይ የተለያዩ አይነት አወንታዊ ስራዎች የተሰሩባቸው አጋጣሚዎች ቢኖሩም በአብዛኛው ግን መንግስት አምባገነናዊ ስርዓትን አስፍኖ ነው የቆየው። አምባገነናዊ ስርዓትን አስፍኗል ብለን ዝም ብለን የምናልፈው ጉዳይም አይደለም። አንዳንድ ጊዜ ቅሬታዎች grievances በጣም intensified የሆኑባቸው የተፋፋሙባቸውን አጋጣሚዎችን በትክክል መገንዘብ የሚያስፈልግ ይመስለኛል። ይሄ ስርዓት በተቃርኖዎች በ contradictions የተሞላ ሆኖ ነው ለረዥም ጊዜ የቆየው። በአንድ በኩል ዓለም አቀፋዊና ሀገራዊ የሆነ ዲሞክራሲያዊ ፍላጎት በከፍተኛ ሁኔታ ተስፋፍቶ ቆይቷል ኢትዮጵያ ውስጥ። ነገር ግን በተግባር ደረጃ በርካታ እክሎች ነበሩ የዴሞክራሲ ሽግግርን በሚመለከት። ከዛም ደግሞ በተጨማሪ መንግስት የራስ ዕድል በራስ የመወሰን፣ የብሔር መብትን ማክበር፣ የቡድን መብትን ማክበር በሚል ጉዳይ ላይ ከፍተኛ የሆነ ቁርጠኝነት እንዳለው በተለያየ አጋጣሚ ሲያውጅ ቆይቷል። በተግባር ግን እጅግ የተማከለ centralized የሆነ state structure ነበረ ኢትዮጵያ ውስጥ ያስቀምጠው። በልማትና በኢኮኖሚ እድገት አካባቢ ከዋነኛ ዓላማዎቹ አንደኛው ኢትዮጵያን ማሸጋገር ወደ ከተወሰነ ጊዜ በኋላ ደግሞ የመካከለኛ ገቢ ያላት ኢትዮጵያ መፍጠር የሚል ዓላማ ይዞ ነበር ሲንቀሳቀስ የነበረው። ነገር ግን በተግባር ደረጃ የሀብት ስርጭትን በሚመለከት በጣም ኢፍትሐዊነት የሰፈነበት የኢኮኖሚ ስርዓት ተዘርግቶ ነበር ኢትዮጵያ ውስጥ። እነዚህ ተቃርኖች contradictions የህብረተሰቡን ብሶት በጣም እያባባሱት ሄደው ነበር ለረዥም ጊዜ። ይሄ የመጣው በቅርብ ጊዜ የመጣ ጉዳይ ሳይሆን ለረዥም ጊዜ ሲንከባለል የመጣ ጥያቄ ነው። ነገር ግን የሰዎች በቅሬታ ውስጥ መኖር መንግስት አይቀይርም። የትኛውም አገር እጅግ ደካማ የሆነ መንግስት ካልሆነ በስተቀር እንደ ኢህአዴግ ያለ ጠንካራ የሆነ ሀገረ መንግስት የወረሰና ያንን ሀገረ መንግስትም ደግሞ የበለጠ አደራጅቶና አጠናክሮ የቀጠለ መንግስት ያለበት ሀገር ውስጥ በሰዎች ስለ ብሶት ስላቃጠላቸው ብቻ መንግስት አይቀይሩም። ሁለት ነገሮች
ግን እኮ ብሶት የወለደው ነበር መጀመሪያ የተባለው 83 ዓመተ ምህረት አብዮቱ ሲመጣ እና ቅሬታ ወደ አብዮት እና ወደ ለውጥ አይመራም።
ይሄ ይመራል። ወደዛ የሚያመሩትን condition ኦች በትክክል ማጥናት ያስፈልጋል። ለምንድን ነው ይሄን የምለው? ጥሩ ነገር ያነሳው። ብሶት በርካታ አገሮች ውስጥ የዓለማችን ሀገሮች ውስጥ አለ የነበረ ነገር ነው። መንግስት የሚቀየረው ግን ጥቂቶች ውስጥ ነው። ስለዚህ ብሶትና የመንግስትን መቀየር መንግስትን መለወጥ አውቶማቲክ ማድረግ የለብንም። በምን condition፣ በምን ሁኔታና በምን አይነት circumstance ኦች ነው ብሶት አንደኛ ወደ እንቅስቃሴ የሚቀየረው፣ ሁለተኛ ያ እንቅስቃሴ መንግስት የሚቀይረው በምን condition ነው ብሎ ማጥናትም ያስፈልጋል። ምክንያቱም ለውጥ የፖለቲካ ለውጥ ሁሉም ቦታ የማይከሰት ነገር ነው።
በተለይ ደግሞ በጣም rare ካደረግነው አብዮት የምትለው ነገር ለምሳሌ በጣም ጥቂት ሀገሮች ውስጥ ብቻ የሚከናወን ነገር ነው። ብሶትን የሚወልደው አብዮትን፣ ነገር ግን አብዮት ብሶት ስላለ ሁሉ፣ ብሶት ያለባቸው ሀገሮች ሁሉ አብዮት ይከሰታል ማለት አይደለም። ስለዚህ ኢትዮጵያ ውስጥ ስናይ ብሶት ለረዥም ጊዜ ነበረ። ለውጡ የመጣው በቅርብ ጊዜ ነው። ስለዚህ ምን ተሟላ አሁን ብሎ መጠየቅ ያስፈልጋል ማለት ነው። እዚህ ጉዳይ ላይ ሁለት ነገሮችን ግምት ማስገባት አለብን። አንደኛ ማህበራዊ ንቅናቄ አደገ በቅርብ ጊዜ። ብሶት ያለበት ቦታ ሁሉ ማህበራዊ ንቅናቄ አይከሰትም። እንኳንስ መንግስት መቀየር ማለት ነው። ማህበራዊ ንቅናቄ social movement የሚነሳው አንደኛ ግለሰቦች፣ ህዝቦች፣ ቡድኖች በመካከላቸው ያለ ልዩነትን፣ ፍራቻን፣ ስጋትን አስወግደው ህቡዕ በሆነ መንገድ ድርጅታዊ አቅምን ማጠናከር ሲጀምሩ፣ networked የሆነ movement፣ organized የሆነ movement ንቅናቄ በህብረተሰብ ውስጥ ማሰራጨት ሲችሉ የዛን ጊዜ ለማህበራዊ ንቅናቄ ለ social movement የተዘጋጀ ማህበረሰብ ተፈጠረ እንላለን። Okay፣ ማህበራዊ ንቅናቄ mature እንዲሆን፣ ripe እንዲሆን ፖለቲካዊ መልካም እድል መፈጠር አለበት። Political opportunity መፈጠርም አለበት። ኢትዮጵያ ውስጥ ያ political opportunity የመጣው ጠቅላይ ሚኒስትር መለስ ካረፉ በኋላ በኢህአዴግ ውስጥ የፖለቲካ ክፍተት ተፈጥሮ ነበር። Political vacuum ተፈጥሮ ነበር። ይሄ በርካታ ለውጦችን within በ EPRDF እንዲመጡ ትልቅ መንስኤ ሆኗል። ግን በዋነኝነት በቅርብ ጊዜ ማህበራዊ ንቅናቄ ለማደግ ይሄ ድርጅታዊ አቅም ያልኩትን ነገር ማጠናከር ሲጀምር የፖለቲካ እድልም ተከፍቶለት ነበር። የኢህአዴግ አባላት የነበሩ ድርጅቶች የሀገረ መንግስቱን መዋቅር ለማህበራዊ ንቅናቄው ግልጋሎት ለማዋል ጥረት አድርገው ነበር። ስለዚህ የ political opportunity የምንለው ነገር እየተሟላ ሄደ ማለት ነው። Political opportunity ከተሟላ፣ የ organizational problem ከታለፈ ማህበራዊ ንቅናቄ ይነሳል። ማህበራዊ ንቅናቄ ተነሳ፣ ብሶት አለ፣ አንድ ነገር ይቀራል እዚህ ላይ እንግዲህ ሙሉ ለሙሉ የመንግስት ለውጥ እንዲመጣ ያ የቀረው ነገር ምንድን ነው? መንግስት ውስጥ ያለ ለረዥም ጊዜ በሰላም ጊዜ የጥንካሬ ምንጭ ሆኖ የቆየ፣ ችግር ሲመጣበት ግን የውጭ ግፊት ሲመጣበት ወደ ችግር የሚቀየር ተግዳሮት ውስጥ ሲኖር ነው። Challenge ሲኖር።
ቅሬታ ግን አይደለም፣ ቅሬታ አይደለም።
አቤት? ቅሬታ አይደለም። ምንድን ነው ያ ነገር? ኢህአዴግ ውስጥ እንደምናውቀው የተለያየ የብሔር ድርጅት በጋራ የመሰረቱት ግንባር ነው አይደለም? ህወሓት አለ፣ ደኢህዴን አለ፣ ብአዴን አለ፣ ኦፒዲኦ አለ። እና ለረዥም ጊዜ ይሄ የጥንካሬ ምንጭ ሆኖ ነበር ያገለገለው። ህወሓት ብቻውን ሙሉውን ሀገር መምራት ስለማይችል የተለያዩ ብሔር ብሔረሰቦች ያሉበት ሀገር በመሆኗ የተለያዩ የብሔር ድርጅቶችን በጋራ አምጥቶ የየክልላቸውን ህዝብ እንዲመሩ እዛ ላይ ባለስልጣን ሆኖ እንዲቆዩ ነበረ ያንን ስርዓት የፈጠረው። እና ከውጭ የሚገፋው ኃይል በሌለበት አጋጣሚ ይሄ ጥንካሬ ምንጭ ሆኖ አገልግሏል። ከውጭ ጠንካራ ኃይል ሲመጣ፣ ማህበራዊ ንቅናቄን የመሰለ ጠንካራ ኃይል ሲመጣ ኢህአዴግ ራሱን በራሱ ያደራጀበት መንገድ ትልቅ ተግዳሮት ሆኖ መጣበት ለኢህአዴግ ለራሱ ማለት ነው። ለዛ ነው አንዳንድ ጊዜ ይሄ ለውጥ ኢህአዴግ ባልገመተው ባላሰበው መንገድ የመጣው ኢህአዴግ ራሱን ያዋቀረበት ምክንያት መንስኤ የሆኑት ነው። ወዲያውኑ ምንድን ነው የሆነው? የኦሮሞ ብሔርተኝነት ከውጭ እየተፋፋመ ሲሄድ ለኦፒዲኦ ከፍተኛ ነፃነት እየሰጠው ይሄዳል። አጋር እንዳለው እየተሰማው ይሄዳል። እና ደግሞ ኦሮሞነት የሚባለው sentiment እያደገ ይሄዳል። በሌላ በኩል ደግሞ የአማራ ተጋድሎ እያደገ በሚሄድበት ጊዜ የብአዴን ውስጥ የነበሩ አንዳንድ ግለሰቦች፣ ቡድኖች የአማራነት sentiment ማደግ ብቻ ሳይሆን የነፃነት ስሜት እየተሰማቸው ይመጣል። ስለዚህ ለመገዳደር ጠንካራ አቅም እያገኙ ይሄዳሉ ማለት ነው። በፊት ተጠሪነታቸው accountable ነታቸው ለህወሓት ብቻ የነበሩ ሰዎች ማህበረሰቡ በአጠቃላይ በአንድ በኩል ሊደግፋቸው እንደሚችል እና አሰላለፋቸውን በጥሩ ጊዜ ማስተካከል እንዳለባቸው እየተሰማቸው ሲሄድ፣ በሌላ በኩል ደግሞ እስካሁን ድረስ የነበሩበት የበታችነት ስሜት ከአሁን በኋላ መቀጠል እንደሌለበት እያመኑ ሲሄዱ ህወሓትን የመገዳደር አቅም እያሳዩ ይመጣሉ። ስለዚህ along ethnic fault line፣ በብሔር የክፍፍሉ መስመር ላይ ነው ኢህአዴግ ሊሰነጣጠቅ almost የደረሰው ማለት ነው። ስለዚህ ብሶት ነበረ። ማህበራዊ ንቅናቄ መጣ። ማህበራዊ ንቅናቄ እየተፋፋመ ሲሄድ ኢህአዴግ ውስጥ ያለውን ተቃርኖ contradiction አፋፍሞ ወዲያውኑ የተከሰተው ነገር ምንድን ነው? ጠርዘኞችና መካከለኞች ተፈጠሩ። Hardliners and softliners የሚባሉ ተፈጠሩ። ከዛ በኋላ softliners አሸንፈው ወጥተው ይህን አሁን የምናየውን ለውጥ ለማየት ችለናል ብዬ አስባለሁኝ።
በጣም ጥሩ ነው። እንደው ለውጡ በዚህ መልኩ መጥቷል ካልን እንግዲህ አሁን አንድ ዓመት ሞልቶታል። ታምራት፣ ላለፉት አንድ ዓመታት በዚህ በኢትዮጵያ ውስጥ የተለያዩ እርምጃዎች ሲወሰዱ ኖረዋል። ያው ክርክሩ እንዳለ ሆኖ ለውጥ ነው፣ ለውጥ አይደለም፣ ዲሞክራሲ መጥቷል፣ ዲሞክራሲ አልመጣም የሚሉት ጉዳዮች ጠቅላይ ሚኒስትሩም ብዙ ጊዜ ገና ጀመርን እንጂ የጨረስነው ነገር ስላልሆነ ለግምገማ የሚሆን የሚበቃ ጊዜ ላይ አይደለንም ቢሉም ያው በዓመት ውስጥ ብዙ ተግባራት ተከናውነዋል። ግን እንደው አሁን ያለው ሽግግር ብለን በለውና እነሱ በሚጥሩት ቋንቋ እየተሸጋገርን ነው ይበሉና ምርጫው እስከሚደርስ ድረስ የሚሆን እስከ መቼም አላውቅም፣ እንደው ሂደቱ ወደ ዲሞክራሲ ያሸጋግረናል የሚል እምነት አለ?
በሚወስኑት ውሳኔ የሚታይ ነው። ለምሳሌ በጣም focused ሆነው በደንብ አተኩረው ላተኮሩበት ጉዳይ ደግሞ ቁርጠኛ ሆነው መሄድ ከቻሉ ተስፋ ይኖረዋል። ባለፈው አንድ ዓመት ያልሆነውን እንደገና መልሰው ቢወስዱት ይሄ ምን ማለት መሰለ? ባለፈው አንድ ዓመት ውስጥ በሄደው ሂደት የጎደለውና የተበላሸው ትልቁ ነገር ምንድን ነው ብለህ ብታስብ የመንግስት ስልጣንን በብቸኝነት፣ ስልጣን ስል ይሄ ኃይል፣ ህጋዊ ኃይልን የመጠቀም ብቸኛ ቦታ መሆኑን አጥቷል። ገልብጠህ ስታየው አመፅ እና ኃይል የመጠቀም ችሎታ አንደኛ የግል ሆኗል፣ privatized ሆኗል። በየቦታው አመፅ አለ። በየቦታው ሰዎች ይጠቃሉ፣ ይገደላሉ፣ ይፈናቀላሉ። ይህ የሚያሳይ ምንድን ነው? ከመንግስት እጅ ወጥቷል። ከመንግስት እጅ በመውጣቱ ደግሞ ህጋዊ ኃይል መጠቀም አይደለም፣ legitimate exercise of coercive power የሚባለው በእንግሊዝኛ፣ እሱ ከመንግስት ወጥቶ ግሎች ጋር ሄዷል እና ብዙ ቡድኖች አሉ። ይሄ privatize የተደረገ አመፅና ሽብር አንደኛው ብዙ ዜጎች ላይ ስጋት የፈጠረ ነገር ነው። ሁለተኛ privatized መሆኑ ብቻ ሳይሆን ደግሞ regularized ሆኗል። አንድ ጊዜ የሆነ ቦታ ላይ ሰምተህ ደንግጠህ ሁለተኛ እንዳይደረግ አይደለም። ዛሬም ትሰማለህ፣ ነገም ትሰማለህ፣ ከነገ ወዲያም ትሰማለህ። ቦታዎቹ ይለያያሉ። ትናንትና እንዲህ ቦታ ላይ፣ ከትናንት ወዲያ እንደዛ ቦታ ላይ፣ ዛሬ እንደዛ ቦታ ላይ፣ ምናልባትም ነገ የሆነ ቦታ ላይ ታየዋለህ። ይሄ ምን ማለት ነው? በጣም regularized ሆኗል። Regularized ከመሆኑ ተከታታይ ሆኗል፣ ወይም የሚደንቅ አዲስ ነገር አልሆነም። ይሄ በመሆኑም የተነሳ በቁጥር ሰው መደንገጥ ትቷል። በሚገደል ሰው ብዛት፣ በጥቃት በሚደርስበት እና በሚፈናቀል ሰው ቁጥር መሸበር፣ 10 ሰው ሞተ ማስደንገጥ ወይም 20 ሰው ሞተ አያስደነግጥም። አሁን እንደ ድሮ የቁጥር የ scale ጉዳይ ሆኗል። 1000 ሰው ቢያልቅ ነው ማለት ነው ሰው ድንገት የሚባንነው ወይም የሚደነግጠው፣ ሁለትና ሶስት አይደለም ማለት ነው። Regularized ስለሆነ ነው ይሄ ነገር። ስለዚህ በዚህ ሁሉ ባለፈው አንድ ዓመት በተሄደው ሂደት መንግስት ስል የፌዴራል መንግስትም የክልል መንግስታቶችም ኃይልን የመጠቀም ብቸኝነታቸውን መልሰው መያዝ መቻል አለባቸው። ይሄንን ካላደረጉ ወደ ህጋዊና ተቋማዊ ዲሞክራሲያዊ ሽግግር፣ አንተ ነህ ዲሞክራሲ ያልከው፣ እኔ በብዛት የህግ የበላይነት ነው የምለው፣ rule of law ነው የሚያስፈልገው ነው የምለው እና እሱ ማድረግ አይቻልም። እንዳየኸው ምርጫ እንትን ቆጠራ ማድረግ አልተቻለም። ለምን? የደህንነትና የሰላም የመረጋጋት ችግር ስላለ። እንደዚህ ብሎ recommendation የሰጠ ኮሚሽን by the way ገና ፓርላማ መወሰን አለበት። እሱን ግን እንደዚህ አይነት ውሳኔ ሀሳብ ያቀረበ ኮሚሽን አሁን ደግሞ ትንሽ ቆይቶ ምርጫ ቦርድ አይ አሁን በሀገሪቷ ውስጥ ባለው ነባራዊ ሁኔታ ሰላምና ደህንነት በአስተማማኝ ሁኔታ ስላልተከበረ ዜጎች በደህንነት ስሜት ወይም ደግሞ በጥሩ ስሜት ሊመርጡ ስለማይችሉ መተላለፍ አለበት ላይል የሚችልበት መንገድ ላይኖር ይችላል። ስለዚህ ይሄንን ማድረግ እጅግ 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 በጣም አስፈላጊ ነገር ነው። ሁለተኛ፣ ባለፈው አንድ ዓመት የሆነው ነገር ለፖለቲካዊ ጉዳዮች በጣም ብዙ ቦታ ስለተሰጠ እንትን attention ኑ ራሱ፣ ጉልበቱ፣ attention ኑ ሁሉ ነገር ለፖለቲካዊ ጉዳዮች ስለተሰጠ አንደኛ፣ ሁለተኛ ደግሞ ኢኮኖሚ ውስጥ ያለ dynamics፣ የውጭ ዕዳ መጨመር፣ የውጭ ምንዛሪ መጥፋት፣ የመንግስት ፕሮጀክቶች በአግባቡና በትክክል ብዙዎቹ አለመደረግ በሚል መንግስት ኢኮኖሚ ውስጥ ያለውን እንቅስቃሴ በጀቱን austerity ይሉታል በእንግሊዝኛ፣ ወገቡን ጠበቅ አድርጓል ወይም ደግሞ ቦርሳውን ቆንጠጥ አድርጎ ይዟል። በዚህ ምክንያት ኢኮኖሚ ውስጥ በጣም ትልቅ መቀዛቀዝ አለ፣ እጅግ በጣም ትልቅ። ይሄ ትልቅ መቀዛቀዝ አንድም ሰላምና ደህንነት ወይም ደግሞ order ባለመኖሩ፣ የህግ የበላይነት በሚገባው መንገድ ባለመስፈኑ ብዙዎቹ ንግድ ላይ የተሰማሩ ሰዎች ያላቸው confidence ወይም መተማመን በጣም በጣም ወርዷል። ምክንያቱም ትራንስፖርት truck ኦች ከአንድ ቦታ ወደ አንድ ቦታ በሰላም አይሄዱም። ብዙዎቹ በተለይ ከአዲስ አበባ ውጭ ያሉ ፋብሪካዎች ብዙ ጥቃት ደርሶባቸዋል። በዚህ ምክንያት በእንግሊዝኛ business confidence የሚሉት ነገር በጣም ወርዷል። እሱም ብቻ ሳይሆን ደግሞ በመንግስት ኃይል የሚንቀሳቀስ የነበረ ኢኮኖሚ መንግስት ቦርሳውን ያዝ በሚያደርግበት ጊዜ ገንዘብ እጥረት ስላለ ብዙ ኢኮኖሚያዊ እንቅስቃሴ የለም። በዚህ የተነሳ የስራ አጡ ቁጥር እጅግ በጣም ጨምሯል። ስለዚህ ይሄ የስራ አጥ ቁጥር በጣም ብዙ ሺህ፣ ብዙ መቶ ሺህ ወጣቶች፣ በተለይ ከእጅ ወደ አፍ የሆነ ኑሮ የሚኖሩ ወጣቶች መብላት አለባቸው፣ ስራ መስራት አለባቸው። ብዙዎቹ ፋብሪካዎች ሰራተኞቻቸውን እየቀነሱ ነው። ብዙ የፋብሪካ ባለቤቶችን ሳናግር ከ20% በላይ ካላቸው አቅም 20% በላይ የሚሰሩ ፋብሪካዎች በጣም ትንሽ ናቸው። የግል ይሁን የመንግስት በብዙ ምክንያት እየሰሩ አይደለም። ስለዚህ እንደገና ኢኮኖሚያዊ እንቅስቃሴውን ማነቃቃት እጅግ በጣም ያስፈልጋል። አሁን የተረጋጋ የሚቀጥለውን ምዕራፍ በተረጋጋ፣ relative ነው እሱም፣ በተረጋጋ መንገድ በአንጻራዊነት ለመውሰድ። ሶስተኛ የሚመስለኝ የሚቀጥለውን ሀገራዊና ክልላዊ ምርጫ በተባለው እና በተቀመጠለት የጊዜ ሰሌዳ መሰረት የማዘጋጀት፣ የማካሄድ ትልቅ ቁርጠኝነት ይፈልጋል። ይሄ የምርጫ ነገር ነው ብዬ እኔ አላስብም። ምክንያቱም ህጋዊነት ይሄ ሽግግር ወይም ይሄ ለውጥ ወይም ይሄ ወደሚቀጥለው ምዕራፍ የሚሄደው ነገር ተቋማዊና ህጋዊ መሆን አለበት። አለበለዛ ሊቆይ አይችልም። ምክንያቱም በግለሰቦች እና በግለሰብ መሪዎች መልካም ፈቃድ ላይ ከተመሰረተ እነሱ እስካሉ ድረስ የሚሄድ ነገር ነው። ህጋዊ ካልሆነም የግጭት መንስኤ ይሆናል። ስለዚህ ህጋዊና ተቋማዊ መሆን ስላለበት ነው። ህጋዊ ማለት የኢትዮጵያ ህገ መንግስት የምርጫ በየ5 ዓመቱ መካሄድ እንዳለበት ይደነግጋል። ከ5 ዓመት በኋላ የሚተላለፍበትን መንገድ አይደነግግም። በተወሰነ ምክንያት የምርጫ ውጤት ላይ ችግር ከመጣ 6 ወር ሊራዘም ይችላል የሚል ነገር ከሌለው በስተቀረ በየ5 ዓመቱ ምርጫ እንዲካሄድ ያዛል። ስለዚህ በ5 ዓመቱ ጊዜውን ጠብቆ ይሄ ምርጫ ግን በጊዜው ግን ደግሞ ቅድም ባልኳቸው ስርዓትና ህግ ባለበት ተፎካካሪ ፓርቲዎች እንትናቸውን፣ የሚፈልጉትን ነገር ወይም የምርጫ ዘመቻቸውን በአግባቡ አድርገው መራጩም በደህንነቱ ተጠብቆ መርጦ ምርጫው መካሄድ አለበት እና ምርጫው ሲካሄድ ደግሞ ውጤቱን ያለምንም ማንገራገር ሁሉም ወገኖች የመቀበል ግዴታ አለባቸው። እነዚህ ነገሮች በአግባቡ ከተካሄዱ እንደሚመስለኝ ወደሚቀጥለው ምዕራፍ በአንጻራዊነት በደህና ሁኔታ መሄድ ይችላል ብዬ አስባለሁ። ቀላል ነው፣ ምንም ችግር አይኖረውም፣ አልጋ ባልጋ ይሆናል ማለት አይደለም። ነገር ግን በአንጻራዊነት በጥሩ ሁኔታ መሄድ ይችላል። ነገር ግን እንደዚህ እንዳይሆን የሚያደርጉ በጣም ስር የሰደዱ ተቋማዊ ወይም structural ተቃርኖች አሉ። በክልሎችና በፌዴራል መንግስቱ፣ በክልሎች እርስ በርስ፣ በተለያዩ የፖለቲካ ፓርቲዎች፣ እነዚህ የፖለቲካ ፓርቲዎች በሚወክሏቸውና ሊወክሏቸው በሚፈልጉ የህብረተሰብ ክፍሎች በጣም በይደር ለብዙ ዓመታት በይደር ሲንከባለሉ የከረሙ ያልተመለሱ እጅግ በጣም ትልልቅ ጥያቄዎች አሉ። እነዚህ ጥያቄዎች እንዲፈቱ political settlement ያስፈልጋቸዋል። Political settlement ኡ ማለት አገሩን ጨምሮ ኢትዮጵያ የሚባለው ሀገር ምንድን ነው? ማን ነው? እነማን ናቸው የአገሩ ባለቤቶች? ኢትዮጵያዊ ማን ነው? ማን አይደለም? ከሚባባሉ አይነት ጉዳዮች ጀምሮ በጣም ብዙ አንኳር የሆኑ ግን ደግሞ በይደር ያለፉ የ political settlement የሚያስፈልጋቸው ነገሮች አሉ።
እንደው ወደ መፍትሄው እንዳንገባ እንድትይዝልኝ ነጥቡን ብዬ ነው።
እነዚህ
አሁን ምን ያስፈልጋል? ምን ብናደርግ ነው ወደ ተሻለ ደረጃ ተሸጋግረን ያው stable የሆነ ፖለቲካ መምራት የምንችለው የሚለው ጉዳይ ላይ ወደ መፍትሄው እንዳይመጣብኝ ነው። መጀመሪያ ችግሮቹን ነቅሰን እናውጣቸው። ታምራት እንደ ሀሳብ እሱን ነገር ያዝልኝ፣ በኋላ እመለስበታለሁ። በተለይ ምርጫውን በተመለከተ ዶክተር ሰሚር የተወሰነ ነገር የምትለኝ ይኖራል። እረፍት አድርገን እንመለስ። ተመልካቾቻችን እያካሄድን ያለነው የአብይ ጉዳይ ውይይት ነው። ውይይታችን በለውጡ አመጣጥ ሂደትና ውጤት ላይ ያተኮረ ነው። እዚህ እንደምታዩቸው ሁለት እንግዶች አሉን። ከነሱ ጋር በዚህ አሁን ባነሳኋቸው ርዕሶች ላይ እየተወያየን ነው። ካፍታ ቆይታ በኋላ እንመልሳለን። ጠብቁን። ተመልካቾቻችን ተመልሰናል። እየተከታተላችሁ ያላችሁት የአብይ ጉዳይ ፕሮግራማችን ነው። የዛሬው ፕሮግራማችን ርዕሰ ጉዳይ ቅድም እንደገለጽኩላችሁ በለውጡ አመጣጥ ሂደትና ውጤት ላይ ያተኩራል። በዚህ ጉዳይ ላይ እዚህ ስቱዲዮ ከሚገኙ እንግዶች ጋር የተለያዩ ሀሳቦችን እያነሳን እየተወያየን ነው። ዶክተር ሰሚር እስኪ ወደ አንተ ልመለስና ቅድም ይሄ የምርጫ ጉዳይ ባለፈው ሳምንት እዚህ ስቱዲዮ ጋብዤ ሳናግራቸው የነበሩ እንግዶች ሁለቱም የተስማሙበት ምርጫ የኢትዮጵያ ፖለቲካ ችግርን አይፈታም፣ ከምርጫው በፊት በጣም ብዙ መደረግ ያለበት ነገር ስላለ በተያዘለት የጊዜ ገደብ ምርጫውን እንድናካሄድ የሚያስችለን ሁኔታ ላይ አይደለንም የሚል ነገር አንስተዋል። እንደ አንድ ሀሳብ እሱ እንድትይዝልኝ ነው። ከዛ ጋርም በተያያዘ እንደው ከዚህ ከምርጫው ጋርም ስናስብ የጠቅላይ ሚኒስትር አብይ መንግስት በውስጡ ካለው የተለያየ አመለካከትና አሰራር እንዲሁም ሀገሪቷ ላይ ካለው አጠቃላይ ችግር አንጻር ስንቃኘው ወጥነት የሚጎለው ወይም ደግሞ incoherent የሆነ መንግስት ነው የሚል አስተያየት የሚሰነዝሩ ሰዎች አሉ። እነዚህን ሁለቱን ነገሮች አንድ ላይ እስኪ mix አድርገን ማውራት የምንችል ከሆነ።
ጥሩ። ቅድም ታምራት አስፈላጊ የሆኑ ነጥቦችን አንስቷል። ትንሽ theorize አድርጌ ምናልባት በተወሰነ መንገድ ከፋፍዬ ባቀርባችሁ ደስ ይለኛል። አሁን ያሉትን ተግዳሮቶች ይሄ ስለ ምርጫው ከምርጫው ጋር የሚገናኝም ነው። አጠቃላይ የኢትዮጵያ democratization እንቅስቃሴ ውስጥም ደግሞ በሚመለከት በጣም ልናስባቸው የሚገቡ ጉዳዮች ይመስሉኛል። እንግዲህ የኢትዮጵያን የሽግግር ሂደት ስናስብ በዋነኝነት ማሰብ የሚኖርብን ስለ መንግስት ነው። የፖለቲካ ሽግግር ስናወራ እንደ target ም እንደ ኢላማም እንደ አስፈጻሚ አካልም ስለ መንግስት ሳናወራ ልናልፍ አንችልም። መንግስትን በሚመለከት በአሁኑ ሰዓት ሁለት መሰረታዊ ችግሮች አሉ። እነዚህ ሁለት ችግሮች መዋቅራዊ ችግሮች ናቸው ብዬ አስባለሁኝ። አንደኛው ችግር የዴሞክራሲያዊ ሽግግራችንን የምንፈልግበት ደረጃ ለማድረስ ተገዳዳሪ የሆነ ጠንካራ ኃይል አለመኖሩ ነው። እዚች ሀገር ውስጥ ባለፉት ዘመናት የሲቪክ ማህበራትን ለማዳከም ብዙ ስራ ተሰርተዋል። የ middle class ን ለማዳከም በርካታ challenge ኦች የሚያዳክሙ በርካታ ተግዳሮቶች ነበሩ። በዚህ አማካኝነት ኢትዮጵያ ውስጥ ያለው የኃይል ማዕከል በአብዛኛው የመንግስት ኃይል ነው። የመንግስት ኃይል ባለበት ሁኔታ ውስጥ ዴሞክራሲያዊ ሽግግርን ማሳካት በጣም አስቸጋሪ ይሆናል። መልካም ፈቃደኝነት ካለ ወደ ዴሞክራሲ ለመሻገር በርካታ እድሎች ይኖሩናል። መልካም ፈቃደኝነት ከሌለ ደግሞ በቀላሉ ሊቀጭ የሚችል፣ ሊቀነጭር የሚችል የፖለቲካ ሂደት ውስጥ እንገባለን ማለት ነው። ይሄ አንደኛው መሰረታዊ ችግር ነው። ሁለተኛው ከመንግስት ጋር የተገናኘው ችግር የወጥነት ማነስ ነው። ቅድም ያነሳ ጉዳይ ነው። በአሁኑ ሰዓት ኢህአዴግ ወጥነት ያለው መንግስት ነው ማለት ይከብዳል። በፍልስፍና፣ በአሰራር፣ በራዕይ ደረጃ በርካታ ሰፊ ልዩነቶች የሚያስተናግድ ድርጅት ሆኗል። ባለፉት ጊዜዎች በአብዛኛው በህወሓትና በሌሎች እህት ድርጅቶች መካከል ነበር ጎልቶ የሚታየው። በቅርብ ጊዜ ደግሞ ሌሎቹ መካከልም በተለያዩ አጀንዳዎች፣ በተለያዩ ጉዳዮች ላይ ልዩነቶች ያሉ የሚመስሉ አዝማሚያዎችን እያስተዋልን ሄደናል። ስለዚህ የ coherence የወጥነት ማነስ ችግር I think በግልጽነት የሚታይ ይመስለኛል። ይሄ አንደኛው ነገር ነው። ሁለተኛው ነገር ከአምባገነን ስርዓት እየወጣ ያለ መንግስት በመሆኑ አሁን ያለው ስርዓት ostensibly አምባገነን በመሆንና ህግን በማስከበር መንገድ መካከል ግልጽ ያለ መስመር ገና ያሰመረ መንግስትም አይደለም።
ግራ መጋባት አለ።
ስለዚህ ግራ የመጋባት፣ የመምታታት፣ ግር የመሰኘት ambivalent የሆነ አይነት ስራ ሲሰራ ታያለህ። መንግስት አንዳንድ ጊዜ መግባት የሌለባቸው ጉዳዮች ላይ ገብቶ ህዝቡ ለምን ይገባል ሲል ታያለህ። አንዳንድ ጊዜ ደግሞ ለምንድን ነው እርምጃ የማይወስደው እየተባለ በጣም በሚጠየቅበት በሚለመንበት ጊዜ ደግሞ እርምጃ የማይወስድባቸው አጋጣሚዎች አሉ። ይሄ እንግዲህ necessarily የሀገሩን የሚመራው አካል ችግር ብቻ ነው ብሎ መውሰድ አይቻልም። ማለት አንድን ሀገር ወደ የፖለቲካ ሽግግር ውስጥ ስታስገባ በፊት የነበረውን በተለይ እንደ ኢትዮጵያ ያለ ለዘመናት የ statehood የመንግስትነት ታሪክ ያሳለፈ ሀገር እና ደግሞ አምባገነናዊ የሆነ ስርዓት ለዘመናት ያሳለፈ ሀገር ያንን ስርዓት ገርስሰህ ወይም ቀይረህ ወደ አዲስ ምዕራፍ ስታሸጋግር መካከል ላይ የመንገራገጭ ችግሮች ይገጥማሉ። ከዛ አንጻር ደግሞ መንግስትም መውሰድ ከነበረባቸውና ያልወሰዳቸው እርምጃዎች አንጻር የወጥነት ማነስና ደካማ መስሎ የመታየት resilience ኡን የማጣት ችግሮች እናስተውላለን። ይሄ ምንድነው ውጤቱ ካልን ሌላ ቦታ ላይ ጠቅሼዋለሁ ይህን ጉዳይ። መንግስት እየተዳከመ ነው የሚል ስሜት ሲፈጥር፣ ወጥነት ያንሰዋል የሚል ስሜት ሲፈጠር በማህበረሰቡ ሀገራዊ ፖለቲካ ዓለም አቀፋዊ ፖለቲካ እየመሰለ ይሄዳል። እንደውም ከዓለም አቀፋዊ ፖለቲካ ሊብስ ይችላል። ዓለም አቀፋዊ ፖለቲካ ዓለም አቀፍ መንግስት የለም። ስለዚህ መንግስታት ጥቅማቸውን ለማስከበር፣ ደህንነታቸውን ለማረጋገጥ፣ የበላይነታቸውን ለማስጠበቅ ሲሉ ከፍተኛ ሽኩቻ ውስጥ ይገባሉ። ይህንን ሽኩቻ regulate የሚያደርግ የበላይ አካል የለም። ግን አንድ advantage ኣቸው ምንድን ነው? ለረዥም ዓመታት፣ ምዕተ ዓመታት centuries ይሄንን ስራ ስለሰሩ ባህል ገንብተዋል። እርስ በርሳቸው ያለውን ግንኙነት regulate የሚያደርጉበትን mechanism ባህሉን ለማውጣት እድል አግኝተዋል። እንደ ኢትዮጵያ ያሉ ሀገሮች፣ የረዥም ጊዜ የመንግስትነት ታሪክ ያላቸው ሀገሮች መንግስት በተዳከመበት ወይም መንግስት በሌለበት environment ውስጥ የመኖር ልምድ እምብዛም የለንም። ለጥቂት ዓመታት በተለያዩ አጋጣሚዎች ሆኗል ይሄ ነገር ዘመነ መሳፍንት አካባቢ የነበረው ጊዜ። ግን አጠቃላዩን ስታየው ጠንካራ የሆነ imposing የሆነ ሀገረ መንግስትና መንግስት ያስተናገደች ሀገር በመሆኗ ያ ነገር ተዳክሟል የሚባል ስሜት ሲፈጠር እያንዳንዱ ብሔር፣ ብሔረሰብ፣ ቡድን ጥቅሙን ለማስከበር፣ የበላይነቱን ለማረጋገጥ፣ ደህንነቱን ለማስጠበቅ ሲል ከፍተኛ ሽኩቻ ያደርጋል። የዛን ጊዜ እንግዲህ ምንድነው የሚከሰተው? ጦር መሳሪያ ዝውውር እየተበራከተ ይሄዳል። ህገወጥ የሆኑ ስራዎች እየተበራከቱ ይሄዳሉ። እና ደግሞ ስጋት ውስጥ የሚከቱ uncertain የሆነ future እየታየ ይሄዳል። የክልል መሆን እንፈልጋለን፣ ዞን መሆን እንፈልጋለን የሚባሉ ጥያቄዎች እየተበራከቱ ይሄዳሉ። Assertive እየሆነ ይሄዳል። የተለያዩ ቡድን፣ የተለያዩ አካል፣ የተለያየ ብሔር ብሔረሰብ ማለት ነው። ስለዚህ ያልተረጋጋ አውድ እየተፈጠረ ይሄዳል ማለት ነው። ይሄ ሌላኛው መንግስትን በሚመለከት ያለ ችግር ነው። እዚህ ጉዳይ ላይ አንድ ነገር መጥቀስ የምፈልገው ነገር እስካሁን ድረስ ኢህአዴግን ይዞ የቆየ እንደ ብሔር በብሔር የተደራጀ ግንባር እንደመሆኑ አንድ የሚያሰባስበው ርዕዮተ ዓለም ልትለው ትችላለህ፣ ፍልስፍና ልትለው ትችላለህ፣ አሰራር ልትለው ትችላለህ ነበረው። ያንን ነገር እስከ መጨረሻው ድረስ strictly ይከተለዋል ሌላ ጥያቄ ነው። ግን አሰባሳቢ ርዕዮተ ዓለም ሀሳብ ነበረ አገሪቷን ሲመራበት ሲከተለው የነበረ ማለት ነው።
Ideology የምንለው ነው።
Ideology ልንለው እንችላለን። ርዕዮተ ዓለም የሚለውን ካየ ነው።
ግን ideology አይደለም መስመር ነው ይላል ኢህአዴግ ሲባል ነበረ። እሱም ራሱ አንድ ክርክር ነገር ነበረው።
አዎ፣ አንድ ክርክር ነው። እሱን ክርክር እንዳለ ሆኖ ግን አሰባሳቢ ሀሳቦችን፣ የተበጣጠቁ ሀሳቦችን ሊያሰባስብ የሚችል አቃፊ ሀሳብ፣ ርዕዮተ ዓለም፣ መስመር ነበረ። ዋነኛው point እሱ ነው። ያ ነገር አሁን ያለበት ሁኔታ ትንሽ አከራካሪ ነው። በአንዳንድ ኢህአዴግ ውስጥ ባሉ ቡድኖች አብዮታዊ ዴሞክራሲ ለምሳሌ reject ተደርጓል። በግልጽም ይሁን በድብቅ reject ተደርጓል። በአንጻሩ ግን ሌላ አሰባሳቢ የሆነ አስተሳሰብ ጎልብቶ ገና አልወጣም። ለምሳሌ መደመር የሚባል ሀሳብ አለ። ገና ጽንሰ ሀሳብም አልሆነም፣ እንኳንስ ወደ ንድፍ ሀሳብ ሊቀየር ማለት ነው። ስለዚህ በተለያዩ አጋጣሚ ጠቅላይ ሚኒስቴሩ እዚህ ላይ እየሰሩ እንደሆነ በቅርብ ጊዜ መጽሐፍ እንደሚያሳትሙ ሰምተናል። ምናልባት አንድ ጥሩ መንገድ ሊሆን ይችላል። ግን ያ ነገር ባለመኖሩ እና ቢሮክራሲው በአጠቃላይ የሚመራበት አዲስ ሀሳብና ባህል ገና ባለመዳበሩ በአዳዲስ ተሿሚዎችና በቢሮክራሲው በአጠቃላይ ባሉ ግለሰቦች፣ ቡድኖች መካከል ገና የወጥነት ችግርም ይስተዋላል ማለት ነው። ስለዚህ እስካሁን ድረስ ያልኩት ነገር ሁለተኛ መንግስትን በሚመለከት ያለው ችግር ያልኩት ነገር መንግስትን የሚመለከት ነው፣ ሀገረ መንግስትን የሚመለከት ነው። መንግስት ስል ስለ ኢህአዴግ ነው ማወራው። ሀገረ መንግስት ስል ደግሞ ስለ ሀገረ መንግስቱ መዋቅራት በአጠቃላይ ነው ማወራው። ሁለቱንም በሚመለከት የወጥነት ማነስ፣ coherent ያለመሆን ችግር ይስተዋላል ማለት ነው። ይሄ አንደኛው ችግር ነው። ሁለተኛው ችግር ግን ከመንግስት ጋር ብቻ የተገናኘም አይደለም። ቅድም እንዳልኩት ማህበረሰቡን የሚመለከት፣ ተቃዋሚ ፓርቲዎችን በተለይ እና ተቃዋሚ ቡድኖችን የሚመለከትም ጭምር ችግር አለ። ይሄ ብዙ ጊዜ የ social science ውስጥ tragedy of the commons እንለዋለን። ሁላችንም የሚያስማማን አንድ ገዢ ሀሳብ ወይም ዓላማ ቢኖር በግል ስትጠይቀን ሁላችንም መሆን አለበት ብለን እናምናለን። ያ ነገር ይጠቅመናል ብለን እናስባለን። ልክ ከዛ ስብሰባ ስንወጣ ግን የግል ጥቅማችንን ለማስከበር ስንል አቋራጭ መንገዶችን መጠቀም እንጀምራለን። አቋራጭ መንገዶችን እየተጠቀምን በሄድን ቁጥር ትልቁን የረዥም ጊዜውን የውሉን ዓላማ እያሰናከልነው እንሄዳለን። በመሰናከሉ አማካኝነት የሚጎዳው ተቀናቃኛችን ብቻ አይደለም፣ እኛም ጭምር እየተጎዳን lose እያደረግን እንሄዳለን። ይሄ ለረዥም ጊዜ የተስተዋለ ችግር ነው። የተለያዩ ዓለም ውስጥ ያሉ ሀገራት ውስጥ ኢትዮጵያ ውስጥም ያ ትልቅ ችግር፣ ፈታኝ ችግር ሆኖ መጥቷል። በአሁኑ ሰዓት ኢትዮጵያ ወደ ዴሞክራሲ ወይም ደግሞ ወደ ሕግን የበላይነት የሚያስከብር ስርዓት ብትሸጋገር ለአብዛኞቻችን ጠቃሚ ነው ብለን መውሰድ መሞገት እንችላለን። ለሁላችንም ያልኩት አንዳንድ ኤክሴፕሽኖች ሁልጊዜ ስለሚኖሩ ነው። ለአብዛኛው የፖለቲካ ቡድንም ደግሞ ጠቃሚ ነው ብለን መሞገት እንችላለን። በተግባር ግን አሁን ያለው አጋጣሚ ተመልሶ ስለማይመጣ በአንዳንድ ሰዎች አስተሳሰብ፣ በአንዳንድ ቡድኖች አስተሳሰብ አሟጠን አሁን ያለውን መልካም ዕድል ልንጠቀምበት የሚል አስተሳሰብ እየጎለበተ ይሄዳል። ወይም ደግሞ ሌላው የኔ ተቀናቃኝ ወገኔ እንዴት እንደሚጠቀምበት ስለማላቅ ይህን ሂደት ቀድሜ ልድረስና ለእኔ በሚመች መንገድ ልቅረጸው ሂደቱን የሚል ፍላጎትም እየዳበረ ይሄዳል። ይሄ አስተሳሰብ አላቸው ብለን ስናስብ ተቀናቃኞቻችን እኔስ ምን እጠብቃለሁኝ የሚል ስሜትም እየጎለበት ይሄዳል። ስለዚህ በ tragedy of the commons አማካኝነት በምንሰራቸው በምንወስዳቸው እርምጃዎች የትልቁን ዓላማ ወደ ሽግግሩን ስኬታማ ማድረግ የሚለውን ዓላማ ሳናሳካው እንደውም መንገዱን በአጠቃላይ እያበላሸ ነው ልንሄድ የምንችልባቸው አጋጣሚዎችም እየተስተዋሉ መጥተዋል በቅርብ ጊዜ ማለት ነው። ስለዚህ ችግሩ መንግስታዊም ነው፣ ማህበራዊም ነው። ፖለቲካ ቡድኖችን፣ የፖለቲካ ፓርቲዎችን፣ ህብረተሰቡ በአጠቃላይ የሚመለከቱ እናገኘዋለን ማለት ነው። ከዚህ አንጻር የምርጫ ፖለቲካ ስናስብ እነዚህን ነገሮች የማረጋጋት፣ መሰረት የመጣል እና ስርዓት እንዲኖራቸው የማድረግ ስራዎችን፣ በርካታ ስራዎችን መሰራት ያስፈልጋል። ምርጫ ቅድም እንዳልከው የችግሮቻችን ሁሉ መፍትሄ ሊሆን አይችልም። በተለይ ኢትዮጵያ የመሳሰሉ የብሔር ክፍፍል ethnic division ያለባቸው ሀገሮች በርካታ ሀገሮች አሉ። በተለይ East Asia አካባቢ ያሉ ሀገሮች ይጠቀሳሉ። ዴሞክራሲ ሲሰፍንባቸው በአምባገነን ጊዜ ከነበረው የበለጠ ለ violence የተጋለጡ ያደርጋቸዋል። እያንዳንዱ ቡድን በነፃነት ለምርጫ campaign ማድረግ ይጀምራል። Campaign የሚያደርገው አንዳንድ ጊዜ ቡድኖችን በሚያጋጭ መንገድ፣ ምናልባት ለ genocide በሚያዘጋጅ መንገድም ሊሆን ይችላል። እነገሌ የመጡብህ፣ እኔ ካልተመረጥኩኝ ይሄ እንዳለ ማህበረሰብ፣ ይሄ እንዳለ ብሔር ይጠፋል የሚል ስሜት ቀስቃሽ የሆኑ campaign ኦችን ማድረግ ይጀምራል። ከዛ በኋላም ደግሞ የምርጫ ውጤት ሲታወቅ እና መቼም አሸናፊና ተሸናፊ መኖሩ አይቀርም። ያ አይነት ነገር ሲከሰት በቃ አለቀልን፣ ጠላቶቻችን ዛሬ ስልጣን ይዘዋል የሚል ቅስቀሳ በማድረግ ሰዎችን ወደ ስጋት በመክተት ወደ ግጭት የሚያስገባ አውድም ሊፈጠር ይችላል። ስለዚህ ምርጫ በጣም አስፈላጊ ጉዳይ ነው። የዴሞክራሲያዊ ሽግግር ወሳኝ ሂደት ነው። ነገር ግን በራሱ የሚፈታቸው ችግሮች እንዳሉ ሁሉ የማይፈታቸው በርካታ ተግዳሮቶችም አሉ ብዬ አምናለሁ። ከዛ በፊት ምርጫው ከመከናወኑ በፊት የምርጫው ሂደት ሲቃረብም ከዛ በኋላም ሊመጡ ከሚችሉ ችግሮች ሊታደጉን የሚገቡ የተለያዩ ስራዎችን ከአሁኑ መስራት አለብን ብዬ አስባለሁ።
መልካም ነው። ታምራት፣ እንደው እዚህ ሀገር ላይ አሁን ተፈጥረዋል የምንላቸውን የማህበረሰብ ክፍፍልና የአስተሳሰብ ልዩነት ጉዳዮች የምናነሳ ከሆነ እዚህ ጋር እጅህ ላይ ያለ አንድ በቅርብ ጊዜ የጻፍከው ዳሰሳ ነገር አለ በዚህ ጉዳይ ላይ እና የህገ መንግስትን የተገነ ወይም ደግሞ ህገ መንግስቱን መሰረት ያደረገ ተራማጅነት፣ progressivism anchored by constitutionalism የሚል ሀሳብ ነው። እዛ ውስጥ ያነሳቸው የማንነትን መሰረት ያደረጉ ፖለቲካዎች፣ የ ethno nationalism፣ የ multiculturalism issue ዎች አሉ በብዛት እና አሁን ባለንበት የፖለቲካ ወቅት ችግር ናቸው ብለህ የምትጠቅሳቸውና ወደ አንድ ሀሳብ መሰብሰብ አለባቸው ብለህ ያነሳቸው፣ እስኪ እሱን concept ትንሽ ልታብራራልኝ ብትሞክር እዚህ ጋር።
ሰሚር ያልከውን understand አደርጋለሁ። ነገር ግን ያ ያለበት context ወይም አውድ አንድ ሀገር፣ አንድ ህብረተሰብ ሙሉ ለሙሉ ከ anarchy፣ ከስርዓት አልባ፣ ህግ አልባ ግጭት ውስጥ ለመውጣት በሚያደርግበት ጊዜ የሚያስፈልግ ነገር ይመስለኛል። መርሳት የሌለብን እኮ ኢትዮጵያ ውስጥ ዋናዎቹ ዋልታዎች፣ structure ኦች አሉ። መንግስት የሚባል ተቋም አለ። ይሄ መንግስት የሚተዳደርበት፣ የሚመራበት መዓት አይነት ተቋሞች አሉ። እንትኑን መከላከያንና ፖሊስን፣ ደህንነት፣ ፍርድ ቤት፣ እነዚህን ነገሮች ጨምሮ። ነገር ግን ቆይ ምንድን ነበረ ኢትዮጵያ ውስጥ እስካሁን ድረስ በጣም የሚያስቸግረው ነገር ብለን እንጠይቅና ዋናው ነገር የቅቡልነት ማጣት ነው። በየ5 ዓመቱ ምርጫዎች ይካሄዳሉ። በየ5 ዓመቱ በጣም ብዙ ገንዘብ ወጥቶ ፖለቲካ ፓርቲዎች፣ by the way የኢህአዴግን መንግስትን አምባገነን አልልም፣ እንትን ነው የምለው፣ electoral authoritarianism፣ ይሄ በምርጫ የሚመጣ ጠቅላይነት ነገር ነው። ምክንያቱም ፍጹም አምባገነን ከሆነ እስከ ዛሬ ድረስ ሲደረጉ የነበሩ ብዙ ነገሮች አይሆኑም ነበረ። ግን በ political science ሰሚር በደንብ ያውቃል። Electoral authoritarian የሚሏቸው አይነቶች አሉ። ትንሽ ትንሽ ብዙ ነገር ይፈቅዳሉ። ተቃዋሚ ፓርቲ እንዲኖር ይፈቅዳሉ። የግል ሚዲያ እንዲኖር፣ NGO ዎች እንዲኖር ይፈቅዳሉ። ግን ፖለቲካዊ ስልጣኑን እስከሚቀናቀኑ ድረስ እንዲሄዱ አይፈቅዱላቸውም። ምርጫ በየጊዜው ያደርጋሉ። ሰዎች እየሄዱ ይመርጣሉ። ግን እነሱ መመረጣቸውን ያረጋግጣሉ አይነት ነገር ነው። ሰው ቅቡልነት ለምንድን ነው የሌለው እስከ ዛሬ ድረስ? ወይም ኢህአዴግ ቅቡልነቱን በየት ነው ማምጣት የፈለገው? በ electoral mandate አይደለም፣ ወይም ደግሞ ከ electoral ከምርጫ የሚመጣ ቅቡልነት አይደለም። የልማት ቅቡልነት የሚሉት አለ፣ developmental legitimacy የሚሉት አለ። ልማትን፣ ኢኮኖሚን በማንቀሳቀስ፣ ልማትን በማምጣት፣ ለሰው የስራ እድልና የቢዝነስ እድል በመስጠት ኑሯችን ከበፊቱ ተሻሽሏል ብሎ ይሄ መንግስት ነው የጠቀመን እንዲሉ ማድረግ ነው። ነገር ግን የኢትዮጵያ ፖለቲካ ምህዳር ላይ ምን አይነት ኃይሎች ናቸው፣ የፖለቲካ ኃይሎች ናቸው ያሉት? በአንድ በኩል የሚመስለኝ በተለያየ ቅርጽና አይነት ቢሰባሰቡም እና ቢቧደኑም ለኢትዮጵያ state ሀገረ መንግስት፣ ለኢትዮጵያ ሀገረ መንግስት ካላቸው መሰረታዊ ግንዛቤ የሚመነጭ ነው። አንዶቹ ምን ይላሉ? ኢትዮጵያ civilization state ነች። ከጥንት ጀምሮ ከአባት ከአያቶቻችን 3000 ዓመት ዘመን የኖረች civilization state ነች። ይሄ civilization state preserve መደረግ አለበት at any cost፣ የፈለገው ነገር ያስከፍል። ኢትዮጵያ የማንነታችን ምንጭ ነች። የማንነታችን ብቸኛ ምንጭ ነች። ይሄንን ብቸኛ የማንነት ምንጭ የሚቀናቀን ምንም አይነት ሌላ ማንነት ሊኖር አይገባም፣ ወይም ካለም እዚህ ይሄንን እንዲፎካከር አይገባም ብለው የሚያምኑ ዘላለማዊነትን የሚሰብኩ ቡድኖች አሉ።
ጽሁፍ ውስጥ ያለው eternity።
Eternity, politics of eternity የሚባሉት አይነቶች ናቸው። ዘላለማዊነት፣ ኢትዮጵያ ዘላለማዊ ነች። ስለዚህ በዚህ ጸንታ መቆም አለባት። ለዚህ የሚከፈለው ዋጋ በሙሉ ይከፈላል። አንድ ነች፣ አትነጣጠልም፣ ልዩነት የለም፣ ሁላችንም አንድ ነን የሚል አስተሳሰብ ያላቸው የፖለቲካ ቡድኖች አሉ። እነዚህ ቡድኖች የተለያየ ቅርጽና አይነት አላቸው።
በሌላ በኩል ደግሞ ያሉ የፖለቲካ ኃይሎች አሉ። ኢትዮጵያ ዘላለማዊ አይደለችም። እንደ ማንኛውም አገር ላይ እንዳለ ሀገረ መንግስት የ imagined የሆነ የሰዎች የምናብ ውጤት ነች። አንደርሰን የሚባለው ሰውዬ እንደሚያወራው Imagined community ነው እንጂ የዓለም geological formation በሚሰራበት ጊዜ የተዋቀረች አይደለችም።
Imagined community.
ሰዎች ናቸው የፈጠሯት። ሰዎች የፈጠሯት በሆነ ምክንያትና ለሆነ ዓላማ ነው። ስለዚህ እንደገና የማትፈጠርበት ምክንያት የለም ብለው የሚያስቡ አሉ። ነገር ግን የኢትዮጵያ ሀገረ መንግስት በሚሰራበት ጊዜ ሊያውም ያላለቀ ፕሮጀክት ነው ነው የሚሉት። ያላለቀ ፕሮጀክት፣ አንተ እዚህ ጠረጴዛ ላይ መጥተው ብዙ ሰዎች ሲያወሩ ሰምቻቸዋለሁ። ያላለቀች ፕሮጀክት ሀገረ መንግስት ፕሮጀክት ሆና ይሄ በሚደረግበት ጊዜ ግን እኛና የእኛ ancestors አልተጠየቁም ወይም ደግሞ የዚህ አካል እንዲሆኑ አልተደረጉም። Marginalized ነበሩ። በዚህ marginalization ደግሞ ተጠቅተናል፣ ተገለናል፣ የዳር ተመልካች ሆነናል። ስለዚህ እቺ ኢትዮጵያ እንደገና reimagined መሆን አለባት ተመልሶ። በዚህም ሂደት deconstructed መሆን አለባት፣ እንደገና reconstructed መሆን አለባት። በዚህ reconstruction ሂደት እንደገና በመገንባቱ ሂደት ደግሞ እኛ የሚገባንን ትክክለኛ ቦታ ማግኘት አለብን ብለው ደግሞ የሚከራከሩ የፖለቲካ ኃይሎች አሉ። እነሱም እንደዚሁ ቅርጽና አይነታቸው በጣም የተለያዩ ናቸው፣ ሰዎቹም ጭምር። በመካከል የኢትዮጵያን ህገ መንግስት የቀረጹ የፖለቲካ ኃይሎች ደግሞ አሉ። ሁለቱንም balance ለማድረግ የሚፈልጉ multiculturalist ኦች የሚሏቸው ህብረ ብሔራዊነትን ሲሰብኩ የኖሩት። Okay፣ አንተም የምትለው ይገባኛል፣ አንተም የምትለውን understand አደርጋለሁኝ፣ ይገባኛል። ነገር ግን ያንተም እነዚህን accommodate አያደርግም፣ እናንተም እነዚህን acknowledge አታደርጉም። ስለዚህ ተያይዛችሁ ነው የምትጠፉት። በመካከል አስታራቂው ነገር multiculturalism ነው። ስለዚህ የኢትዮጵያ ህገ መንግስት በብዝሃነት፣ በብሔር ብዝሃነት፣ በሃይማኖት ብዝሃነት ላይ የተመሰረተ አስታራቂ ሀሳብ ነው ብለው ነው የዛሬ 20 ዓመት 25 ዓመት አካባቢ ያወጡት። ትልቁ ጥያቄ ለምን አልሰራም ታዲያ? ይሄ የሁለቱም ማስታረቂያ ሀሳብ ከሆነ ኢትዮጵያን እንደ civilization state ዘላለማዊነትን ተቀብዬ ነገር ግን እናንተንም አዲስ reimagined ሆኖ እንደገና reconstruct በሚደረገው ሂደት ውስጥ ደግሞ እንድትሳተፉ ፈልጋለሁ የሚለው ሀሳብ multiculturalism ለምን አልሰራም? ምንድን ነው እንዲሰናከል ያደረገው ብለህ ስጠይቅ፣ አንድ ይሄ ሂደት ዲሞክራሲያዊ አይደለም፣ አሳታፊና ዲሞክራሲያዊ አይደለም፣ ብዙዎቹን ቡድኖች እንዲገለሉ አድርጓል ነው አንደኛው። ቅቡል አልነበረም። ለምን? የሚካሄደው ስልጣንን ለማግኘት የሚካሄድበት መንገድ፣ በዚህ መንገድ ላይ የሚደረገው ፉክክርና ሽኩቻ fair በሆነ ብዙውን ሰው፣ ሁሉንም ሰውም ባይሆን፣ ሁል ጊዜ outliers መኖራቸው አይቀርም። ብዙውን ሰው ግን ሊያስማማ በሚችል ሂደት አልተካሄደም። አንደኛው አሸናፊው ኃይል አሸናፊ አስተሳሰቡን ጫነና ራሱን ለማቆየት እስከ መጨረሻው የፖለቲካ ሽኩቻውንና ፉክክሩን በነፃነትና በገለልተኝነት ሊዳኙ ይገባቸው የነበሩ ተቋማትን በሙሉ በመዳፉ አስገብቶ ራሱን አቆመና አጸና ነው ትልቁ ክስ። ስለዚህ ምንድን ነው መደረግ ያለበት? ይሄንን ሂደት የፖለቲካ ስልጣን የሚያስገኘውን ፉክክርና ሽኩቻ ይሄ እነዚህ ተቋማቶች በገለልተኝነት እንዲያካሂዱት ማድረግና ህዝባዊ በአብዛኛው የኢትዮጵያ ህብረተሰብ ህዝባዊ ተቀባይነት ያለው የፖለቲካ ኃይል ከዘላለማዊዎቹም ይሁኑ እንደገና አፍርሰው እንሰራለን ከሚሉትም ይሁኑ አይ multiculturalist ነን ከሚሉትም ያሸነፈው ኃይል ወይንም ደግሞ የጥምረት አንደኛውም ትልቅ mandate ማግኘት ካልቻለ የጥምረት መንግስት የሚያቋቁሙት የፖለቲካ ስልጣኑን እንዲይዙ መመቻቸት አለበት። ከዛ በኋላ mandated የሆኑ ቅቡልነት ያለው መንግስት ስልጣን ከያዘ በኋላ ሌሎቹን ቅድም ያልኩህን ለዘመናት ሲንከባለሉ የመጡ ያልታረቁ የማይታረቁ የሚመስሉትን ጉዳዮች ለማስታረቅ አዎንታዊ የሆነ ስራ ሊሰራ የሚችል ይመስለኛል።